አመሰግናለሁ አምባሳደር። በቅድሚያ ለጥምቀት በዓል እንኳን አደረሶት። በመቀጠል ደግሞ የኤርትራ ልዑክ ወደ ኢትዮጵያ ጎንደር ዛሬ ገብቷል። አቀባበሉ፣ በዓሉ ምን ይመስል ነበር? ምን አይነት ተልእኮ ይዞ መጥቶ ነው የሚለውን እንጫወት።
ዛሬ ጥምቀት ነው እንደተባለው። ጥምቀት ደግሞ ትልቅ ሃይማኖታዊና ባህላዊ በዓል ነው። በተለይ አሁን እንዳየሁት እና ስሰማው እንደቆየሁም የጥምቀት በዓል በዚህ አካባቢ በጣም እንደሚከበር እና ይህንን ለመታዘብ የህዝቡ ስሜት በዛ ዋዜማ ማለቴ በጥምቀት በዓል እንዴት ነው በአይን ለማየትና አብረን ደግሞ ለመጓዝ በማለት አንድ ሶስት አባሎች እዚህ መጣን። እዚህ መጣን ደግሞ በዓሉን እየተከታተልን ነው።
እስቲ ኢትዮጵያ ውስጥ በተለይ ደግሞ እዚህ ጎንደር አካባቢ ከበዓሉ ጋር ያስተዋሉትን ስሜት ለውጥ ካለ ይንገሩ።
ወለ በጣም ግሩም በዓል ነው። የህዝቡ ስሜት እንደ ጎርፍ ነው የሚሄደው። ስሜቱ እያንዳንዱ ሰው ላይ ታነባዋለህ። ልጅ፣ አዋቂ፣ ሽማግሌ፣ ሁለቱ ጾታዎች በሙሉ በሙሉ ስሜት ሲካፈሉት ማየት እንዲህ አይነት የሃይማኖታዊና ባህላዊ በዓሎች መሰረታቸው እየታደሰ ሊሄድ፣ መታደሱ ደግሞ ብዙ ጠቃሚነት ማለቴ እንደሚያበረክት፣ በተለይ በተለይ ከሰላም ጋር ተሳስሮ በጣም ምን ልበል ለሚፈጠረው ችግር ማስታገሻና መፍትሄ መምሪያ ሊሆን ስለሚችል በዓሉ በጣም ግሩም በዓል ነው። ብዙ ተማርንበት።
ጎንደር እንዴት አገኙት?
ጎንደር በጣም ጥሩ፣ በጣም ቀዳማይ ነገር፣ በመጀመሪያ ነገር በጣም አደገ፣ በጣም አደገ። ምክንያቱም እኔ እዚህ ጎንደር ከ50 ዓመት በፊት ለአንድ ዓመት የዩኒቨርሲቲ ሰርቪስ ተማሪ ሆኜ ሰርቻለሁ፣ አስተምሬያለሁ። ያኔ ትንሽ ነበረች። አሁን ግን በጣም አደገ፣ በጣም ትልቅ ሆነ። አዘዞና ጎንደር ሩቅና ሩቅ ነበሩ ድሮ፣ አሁን ግን ተገናኙ። ሌላውም እንደሱ እየተቀራረበ መሆኑ ይነገረኛል። ስለዚህ በጣም የእድገት ደረጃው ትልቅ ነው።
የመጨረሻ ጥያቄ።
ዩኒቨርሲቲዎች ለምሳሌ የዩኒቨርሲቲ ድሮ ፓብሊክ ሄልዝ ኮሌጅ ብቻ ነበረ። አሁን ግን ትልቅ የጎንደር ዩኒቨርሲቲ እንደገና ተጨማሪ አየሁኝ። ሃይ ስኩሎቹም እንደዚህ እንደጨመሩ ይነገረኛል። ስለዚህ ጎንደርና አካባቢው በጣም አድገዋል በትምህርት።
የሁለቱን ሀገራት ተስፈኛ ቡድኖች ልውውጥ ተደርጓልና አሁንም በዚህ መልኩ ልዑኩ ጎንደር ድረስ መጥቶ ጉብኝት አድርጓል፣ እየታየ ይገኛል ግንኙነታቸውና ምን አይነት መልእክት ማስተላለፍ ይፈልጋሉ? ምን እንድንል?
መልካም ምኞታችንና የምንፈልገው አይነት ዝምድና ደግሞ ሁልጊዜ ታይቶ የሚጠፋ ሳይሆን ቀጣይነት እንዳለው ለማረጋገጥ ነው። ግን እንትናችን ራሳችን መጥተን በመንግስታችንና ህዝባችን ወክለን የተሳተፍነው ይህንን ለማረጋገጥ ነው።
ጥሩ፣ አመሰግናለሁ። ምናልባት ለበዓል የሚያስተላልፉት መልእክት አለ? እንኳን አደረሳችሁ።
እንደ የጥምቀት በዓል በዚህ አይነት ደረጃ እንዲያውም ኦፍ ኮርስ በዩኔስኮ መመዝገቡን ስንሰማ ነበረ። በዚህ አይነት እየተጨመረበት በሚሄድበት ጊዜ ደግሞ ሌሎች በዓሎችም በተመሳሳይ መንገድ እያደጉ እንዲሄዱ የሚደረገው ጥረት መምሪያ ሊሆን የሚችል ብዙ ትዕይንት አየሁ።
በቆይታችሁ ምን ታተርፋላችሁ? ምን ይደረጋል ተብሎ ይጠበቃል? እዚህ
እኛ እዚህ ያለነው መልካም ምኞታችንን ለመግለጽና የእርስ በራሳችን ሊኖረን የሚገባው ዝምድና በጉልህ ለመግለጽ እንዲቻል ነው የሆነው ስንሰራ ያለነው። ዋናው የሁለቱ መንግስታት አተኩሮም ወደዚህ ስለሆነ ብዙ ነገር ከቦታው ተረድተህ እንደገና ደግሞ ለሚቀጥለው እርምጃ እንደሚያበረክት ለማድረግ ስራ ያስፈልገናል ማለት ነው።
በጣም አመሰግኖታለሁ። መልካም በዓል፣ መልካም ጊዜ።